የመጀመሪያው ነገር ፈሳሽ ነገሮችን በደንብ አድርጎ መጠጣት ነው። በውስጣችሁ የፈሳሽ ነገር እጥረት ወይም ደግሞ dehydration የምንለው ነገር ከተፈጠረ ጡንቻዎቻችን በበቂ ሁኔታ ስራቸውን እንዳይሰሩ ያደርጋል። የማህፀን ላይ ያሉ ጡንቻዎች መኮማተራቸው ግዴታ ያስፈልገናል ህፃኑ እንዲወለድ ማለት ነው። ስለዚህ ያ ነገር እንዲስተጓጎል ያደርጋል dehydration የምንለው ወይም የፈሳሽ ማነስ ካለ። ሁለተኛ ነገር ደግሞ እናትየው የአቅም ማነስ ይገጥማታል። አቅም ካነሳት ደግሞ በበቂ ሁኔታ ምጡን መቋቋም አትችልም፣ መግፋት አትችልም ማለት ነው። ስለዚህ በዚህ መንገድ የፈሳሽ እጥረት ካለ ምጡ እንዲስተጓጎል ወይም ደግሞ ማህፀን እንዳይከፍት ያደርጋል ማለት ነው። ስለዚህ በደንብ አድርጋችሁ ፈሳሽ ነገር መጠጣት እንዳለባችሁ እንዳትረሱ። ሁለተኛው ማህፀን እንዲከፍት የሚያግዝ ነገር ደግሞ ሽንትን ቶሎ ቶሎ መሽናት ነው። አይ ነው ፈሳሽ ነገር በደንብ ጠጡ ብያለሁ። እዚህ ጋር ደግሞ ሽንት ሽኑ ከባድ ስራ ሊመስላችሁ ይችላል። ግን ሽንት መሽናት በጣም ወሳኝ የሆነበት ምክንያት የሽንት ፊኛ የምንለው ወይም bladder የምንለው ቦታው ከማህፀን አካባቢ ላይ ነው ያለው፣ እዚህ ምስሉ ላይ እንደምታዩት ማለት ነው። ስለዚህ በሽንት በሚሞላበት ጊዜ ማህፀን ላይ ጫና ያሳድራል ማለት ነው። በዛ ምክንያት መንገዱን በመዝጋት ያው ህፃኑ እንዳይወለድ ያደርጋል ማለት ነው። ስለዚህ ሽንታችሁ ቶሎ ቶሎ መሽናት ይኖርባችኋል። ሁለተኛው ሽንት መሽናታችሁ ጠቀሜታው ደግሞ ለመሽናት ቁጢጥ በምትሉበት ጊዜ ወይም ሽንት ቤት ላይ በምትቀመጡበት ጊዜ በ gravity የፅንሱ ክብደት የማህፀን በርን ወደታች ወደታች ይጫናል። ያ ደግሞ የበለጠ የማህፀን በር እንዲከፈት የመገፋፋት ወይም stimulate የማድረግ ነገር ይኖረዋል ማለት ነው። ታዲያ እዚህ ጋር ጊዜው ሳይደርስ ማለትም ሙሉ ለሙሉ ማህፀን ሳይከፍት ወይም ደግሞ ጤና ባለሙያዎች አሁን መግፋት ትችላላችሁ ሳይሏችሁ መግፋት ጀምሩ እያልኩ አይደለም። ይህንን ስላችሁ የፈራሁት ምንድነው ሽንት ቤት ላይ ቁጭ ብላችሁ የግዴታ እህ እያላችሁ እየገፋችሁ ህፃኑን ለማውጣት መሞከሩ አይመከርም።